አንድ እድል ብቻ ስጪ እንገርሽ፣ የእውነት እኔ ካብሽ በላይ ደስተኛ አደርግሻለሁ።
አልፈልግም።
እሱ ከሚያደርግ
ደህና ናችሁ ወይ ውድ ቤተሰቦች? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። ዛሬ ይዤላችሁ የመጣሁት ስለ ዳኒ እና ስለ ሩታ ብቻ አይደለም፣ ስለ ዳኒ ይቅርታ፣ ስለ ዳኒና ስለ ጽጌ፣ ስለ ሩታና ስለ አብርሽ ነው ይዤላችሁ። የሆነ ግር ያለኝ ነገር ስላለ ነው፣ የገረመኝ ነገር ትንሽ አለ እና ጽጌ ሩታን እቤቷ ጠርታ ነበረ። ስለተፈጠረው ከአብርሽ ጋር ስለተጋጩት፣ ዳኒ ስላረገው፣ በሱ ምክንያት ከአብርሽ ጋር እንደተጣላች፣ ከውጨኛዋ ጋር ማለት ነው እንደተጣላች ጠርታ ነገሮቹን በሰላማዊ መንገድ ይቅርታ ተጠያይቆ እንዲፈቱና ብላ ዳኒን እያግባባች ነበረና ሩታም ያው ተደውሎላት መጣለች። ግን ያልገባኝ ነገር ዳኒና ጽጌ ፍቅረኛሞች አይደሉም። እኔ የገረመኝ ነገር ቆይ ዳኒና ጽጌ ፍቅረኛሞች አይደሉም። በፊት ቪዲዮ prank ያኔ በሙሽራ ምናምን በጀመሩ ጊዜ ዛሬ 7 ዓመት ከዛ በፊት just ሚዲያ ላይ ማለት ቃለመጠይቅ ላይም ምንም ፍቅረኛ ሳይሆኑ ጓደኛ እንደሆኑ፣ best friend ጓደኛ እንደሆኑ እንጂ ፍቅረኛ እንዳልነበሩ ነው። አሁን time አሁን ጊዜ ላይ ግን ዳኒና ጽጌ ፍቅረኛም እንደሆኑ ነው የምናውቀው። ወይስ የተለየ ነገር አለ? እስቲ comment ላይ አሳውቁኝ። ኤድ መልእክቴን የምሰሙት ዳኒ የሚያሳየው act ጭራሽ ጽጌን take care እያረጋት አይደለም። ጭራሽ ጽጌ ሰው ራሱ እየመሰለችው አይደለም። በቃ ለእሷ ስሜት አይጨነቅም። እያንዳንዷን ነገር ገና እንደገባ ራሱ የሆነች አበባ አይደለም የሆነች ቀይ አሻንጉሊት ሰጥቷት ነበረ ዳኒ ከዚህ በፊት እና ተገንጥሏል። በቃ ነገሩ በተለይ ሴቶች ጋር ሲመጣ የሆነ pain አለው፣ የሚያም ነገር አለው። ጽጌ ፊቷ ላይ ይታያል። ህመሙን ዋጥ አድርጋ ነው ስለ አብርሽና ስለ ሩታ ነገር ለማወያየት ከሱ ጋር የተቀመጠችው እና አሻንጉሊቱን ማን የገነጠለው ብሎ ነው የጠየቃት መጀመሪያና አይ በራሱ ጊዜ የተገነጠለው እንጂ እኔ አይደለም ስል ሌላ ሰው እኮ ቢይዘው ያው በደንብ አንከባክቦ ይዘዋል ምናምን ብሏት ነበር ዳኒና ጽጌ ፊቷ ወደሆነ የተቀያየረው ግን ስሜቷን አልተረዳትም። እየተረዳትም ምንም አልመሰለችውም። እና እኔ የገረመኝ ዳኒ ቆይ ጽጌ ፍቅረኛ ነች እና እንዴት ትንሽ ለሷ respect ለሷ ክብር ትንሽ አእምሮዋ እንኳን ማለት አእምሮዋን ለአእምሮዋ እንኳን እንትን አይኖርህም። እና ደግሞ ሩታ እሱ መኖሩን አላወቀችም። ጽጌ ብቻ መስሏት ነው የመጣችው። ጽጌ ብቻ ሳይሆን ያለችው ዳኒ ቤት ነበርና ሩታ አዎ አልገባም ብላለች። ግን ጽጌ ለምናት ነገሮቹ በይቅርታ መልክ እንዲፈቱ እንዲስተካከሉ ነበረ ቤቷ የጋበዘቻትና ከትንሽ ተካራ በኋላ ቤት ገብታ ለመቀመጥና ነገሮቹን ለማውራት ነበረ። ግን ዳኒ ሊያስወራ አልቻለም። የሚያሳየው act ሩታን እንደሚወዳትና ሩታን እያግባባ ነው ያለው። ከኔ ጋር ሁኚ፣ እኔ ከአብርሽ በላይ አንቺን አስደስትሻለሁ፣ ከአንቺ ጋር መሆን እችላለሁ። ዞሮ ዞሮ ያው ተንበርክኮ ታገብኛለሽ ጥያቄ ነው። ያው ቀለበት አላዝም እንጂ ታገብኛለሽ ወይ ጥያቄ እንደመጠየቅ በሉት። ሌላ ምንም ነገር የለም። አንድ ሰው ጊዜ ስጭኝ ካለ ምንም የተለየ ነገር የለውም። ጓደኛዬ ፍቅረኛዬ ሁኚ ነው። እንዴት ዳኒ አንድ ሴት ልጅ አግብታ ቀለበት አድርጋ እያየ የፍቅር ጥያቄ ትጠይቃለህ? አንተስ በፊት የነበራችሁን ጓደኝነት ፍቅረኝነትም ሊሆን ይችላል፣ ሌላ ሌላዎችም ነገር ይኖራል። ግን እሱ ያበቃ የከተመ ጉዳይ ነው። አሁን ሩታ የአብርሽ ነች። ለምንድን ነው አንተ የአብርሽንም ደስታ የጽጌንም ደስታ የሩታንም የሶስቱንም ደስታ የምትነጠቃቸው? ማለት ጥፋተኛ የምታደርጋቸው አንድ ቀን እነሱ prank በሰሩት ነገር ነው። ዳኒና አብርሽ prank ነበር የሰሩት። በዛ በተነሳ ምክንያት ነው ይሄ ሁሉ እንግዲህ ቀዝቃዛ ጦርነት እየተፋፋመ የመጣውና እሱ prank ነው ተብሎ ታልፏል እኮ። ግን አንተ በፊትም የሆነ ለእሷ ስሜት አለ፣ ለእሷ ፍቅር አለ። ይህ ምክንያት አደረግኩ እንጂ በፊትም የሆነ አብርሽንና ሩታንና አብርሽ ለማለያየት የሆነ እቅዱና አላማው ነበረክ ማለት ነው፣ ስናየው ስናስበው ማለት ነው። እና አንተ ሩታን የምትጠይቀው ለአንቺ ፍቅር የለውም አብርሽ አይወድሽም ነው የምትለው። እሷ ደግሞ እኔ እወደዋለሁ፣ አፈቅረዋለሁ፣ ከሱ ሌላ ማንም ደስታ ሊሰጠኝ አይችልም እያለች እየተከራከረች ነው። By the way ወዷ ተፈቅዶ መሰለኝ ቀለበት ያሰረለት። ማንም ሰው የሚወደንን ያህል percent ማወቅ አንችልም፣ እኛ የምንወደውን ያህል እንጂ። ማንም ሰው እህቴም ትሁን ወንድሜም ይሁን እኔ የምወደውን ልክ ነው እንጂ እሱ የሚወደኝን ልክ በሚያደርግልኝ ነገር ልገምተው እችላለሁ እንጂ ከዛ በተለይ አከሌ አከሌ በላይ እኔ በታች የሚባል ነገር የለም። ፍቅር ለሰው መስዋዕት መስጠት መስዋዕት መሆን ነው ማለት የግድ እሱ ይውደደኝ ብቻ አይደለም፣ አንተ መውደድ መቻልም አንድ ነገር ነውና አንተ ደግሞ ጭራሽ ህልክ ነው የተያያዛችሁት፣ ፍቅር አይመስለኝም። ለምን ሩታ ካብርሽ ጋር ሆነች ነው ህልክ ነው። ሌላ ሰው ቢያገባት ሌላ ሰው ከሌላ ሰው ጋር ጓደኛ ብትሆን ትፈቅዳለህ። እሱ ከሚያገባት እኔም ባላገባ በቃ ለእኔም ባትሆን ለሌላ ሰው ትሆን ነው። በቃ የፉክክር ነገር፣ የእልህ ነገር፣ የቅናት ነገር ይመስለኛል። አንተ አሁን ሩታ ራሱ ብትመጣ ያንተ እንኳን ብትሆን ዳኒ፣ ይሄ በህልህ የተያዘ ፍቅር እኔ በልጥ እኔ በልጥ እኔ ልቅደም እኔ እሽቅድምድም ልሂድ ማለቱ ፍቅር አይሆንም፣ ትዳር አይሆንም። አንተ ወደ ፈቅደ የምትይዘው ትዳር ነው ትዳር የሚሆነው። እና በዛ ላይ አይወዳትም የሚለው ምክንያት ለምን ሩታን ከቤት አባረራት ነው። ከቤት ለምን አባረራት ነው። አንዳንድ ጊዜ እንደው በጭንፈን አይን ማየት ጥሩ አይደለም። ሰው ሲናደድ የሚናገረውን ነገር እውነት ለመናገር ሁላችንም ስንናደድ ቆጥበን አይደለም የምንናደደው፣ የምናገረው ቃላት መርጠን ለሰው እንዲያምር ወይ ለተከፋብንም ለሚያየው ሰውም አሽሞንሙነን ምናምን አይደለም ንዴታችንን የምንገልጸውና አብርሽ አንተ ሶፋ ላይ ጎብለል ብለህ ተቀምጠ የሚመስለው ሩታ ደውላለት የመጣ መስሎት ነው። ሰው ሲናደድ እንግዲህ መቼም ላይመስሎ አይችልም አይባልም። ግን እኔ በምሳሌና በደሳለኝ ሳይሆን ልናገር የፈለግኩት ጥፋተኛው አንተ ነህ። እቤቷ ባትሄድ ይሄ ሁሉ አይፈጠርም። አብርሽም ከቤት አያባረራትም። አብርሽ ስህተቱ መናደዱም አይደለም ውጪ ማለቱም ሳይሆን ያው ተናዶ ነው እሱ ውጪ ያላት በጊዜው፣ ግን በማታ ከመሸ በኋላ መሆኑ ነው። ማታ ስሙ ጠፋኝና ልጁን ይዛ ሄዳ እንዲያስታርቅ ወይ እንዲያግባባ ነበረ ያመጣችውና እያለቀሰች በጣም ተጎድታ በጣም ከፍቷት ነበረ። እውነት ለመናገር በጣም ነው የምታሳዝነው። በዚህ በመሸ ወዴት እሄዳለሁ እኔ አብርሽን ብዬ ነው የመጣሁት ምናምን ብላ ከፍቷት ነበር። ግን ስህተቱ ንዴቱን የሆነ ታገስ አድርጎ በዛ በሌሊት የት ትሄዳለች? ቢያንስ ነገሩን ጠዋት እንፈተዋለን ሂጂ ማለትም የነበረበት ከነጋ በኋላ ጠዋት ነበረ። ግን ያው ሰው ሲናደድ ደግሞ ይሄን ያህል አርቆ አስብም። ንዴት ላይ ነበረ። አንተም እልህ እንደያዘው እሱም እልህ ይዞታል። ለምን እንዲህ ያደረገች ብሎ ነው። እሷ ግን ምንም በማታውቀው ምንም ባላየችው ባልሰማችው ነገር ከቤት ውጭ ብላ ተባራለች። አንተ ደግሞ አሁን ነገሩ በእርቅ በሰላም እንዲፈታ አልፈለግም። ለምን ሩታ የኔ ያልሆነችም እያልክ ነው እየደነፋህ ያለው። እንደ አንዴ እኮ ሩታ በቃ አግብታለች፣ ሰርጎ ተደግሶ በቃ እኮ ሆ ብሎ አዋራው ጭሰ ተብሎ እኮ ልትዳር ነው። እንዴት ነው አንተ ሩታን ካብርሽ እጅ ማውጣት የምችለው? ለምንድን ነው የምታወጣት? ደስተኛ ከሆነች ተዋት። እንደኔ ደስተኛ ነኝ ካልኩ ሌላ ሰው በእኔ ህይወት ምን አገባው? በቃ እሷ እኮ ምንም አይደለህም አልፈልግህም ብላለች። ለምን እልህ ትያዛለህ? ድሮ የነበራችሁ ፍቅር፣ ድሮ የነበራችሁ አንዳንድ ነገር ካለ በቃ እሱ እኳ በቃ በቃ አልፈልግም ካለች ተዋት፣ በደስታ ትኑር። አብርሽንም አትጉዱት። በቃ በሰላም ኑሩ፣ ሶስታችሁም በሰላም ኑሩ። በዛ ላይ ደግሞ ጽጌን አክብራት። በጣም እኮ የሆነ physically እሷ ጋር ጽጌ ፊት ተቀምጠ ይቅርታ እንኳን እየጠየቅ እኮ አይደለም ሩታ ተንበርክከ እኮ የምትናገረው የምትሰራው act እኮ እወድሻለሁ ነው። በቃ ሌላ ምንም የለም። ጽጌ ለጽጌ ትንሽ ሞራል ማለት እሷ ትንሽ እንኳን ስሜት የለህም። እሷ ምን ማለት እሷ ምን ይሰማታል ምናምን ማለት ነበረ በእውነት ዳኒ።
እንዴ ረጅም ጊዜ እንትና እስቲ ዳኒ አንተ ከቀልብ ሁንስ ተረጋጋ። ማለት እልህ ውስጥ መያዙ ሳይሆን ተረጋጋ። ትዳር በዚህ መንገድ፣ ፍቅረኛም በዚህ መንገድ፣ ሩታም ልምጣ እንኳን ብትል ወደ አንተ ልብ ማሸነፍ እንዶ አሸንፌ ያመጣታለሁ ብትል እንኳን እንደዚህ በሆነ መንገድ አይደለም፣ በህል በተያያዘ መንገድ አይደለም። ተረጋጋ። እነሱም ህይወታቸውን ይኑርበት፣ አንተም የራስህን ህይወት ኑርበት። የምሬን ነው የምልህ። እኔ እንደ እህት ምክራዊ ነው የሰጠው።